ሰላም፣ እንዴት አላችሁ ቤተሰቦች? ላጋራችሁ የፈለግኩት አንድ ጉዳይ አለ። የአሜሪካ መርከብ በእሳት ተያይዛለች፣ ጃፓን ውስጥ ማለት ነው። ይሄ ምንድን ነው? በዛ ላይ ጠቅላይ ሚኒስትር ቤንያሚን ኔታንያሁን የጦር ጊዜ ጀግና በሚል እንግዲህ ዶናልድ ትራምፕ አሞግሷቸዋል እየተባለ መረጃ በወጣበት ሰዓት ላይ ነው ይሄ እሳት እየተከሰተው። በርካታ ጉዳዮች አሉ። ከዚህ አንጻር ልክ like it's breaking news። በእርግጥ አሜሪካ ምንድን ነው እንደው ከተፈጥሮ ማዕበል፣ ከመሬት መንቀጥቀጥ፣ ከእንደዚህ አስቸጋሪ ሁኔታዎች፣ ከአየር ንብረት ለውጥ ጋር በተገናኙ ከሚፈጠሩ አስቸጋሪ ሁኔታዎች ባሻገር ደግሞ እንደዚህ የእሳት አደጋ ስለምን ተከሰተባት የሚሉት አነጋጋሪ ሆነዋል። ያም ሆኖ ግን እሳት እንግዲህ የአሜሪካን መርከብ አጋይቷታል። የ USS New Orleans የምትባለው ነው እንግዲህ በኦኪናዋ ጃፓን የባህር ዳርቻ አካባቢ ከአሜሪካ የባህር ኃይል ጋር እንግዲህ አባላት አካባቢዎች ያሉት ጥቃትም ወይም ጉዳት እንዳልደረሰባቸው ቢነገርም ግን አስቸጋሪ የሚባል ነው። እሳቷ ተያያዘች። እንደ አብሮ እንትን ቦርድ ላይ ያሉ ነበሩ ሰራተኞችና የተቀጣጠለው ምንድን ነው የሚለው ትርጉም እጅግ አስቸጋሪ ሁኔታዎችን ሊፈጥር እንደሚችል ተነግሯል። የአሜሪካ እንግዲህ በጣም አደገኛ የሚባለው በዛ አካባቢ የሚንቀሳቀሰው navy ው የባህር ኃይሉ ይህን አረጋግጧል። እዛ ላይ ባለበት አጋጣሚ የ USS New Orleans በኦኪናዋ አቅራቢያ ዛሬ እሳቱ እንደተቃጠለ ወይም ደግሞ እሳቱ እንደተነሳ በግልጽ አስቀምጧል። ይሄ ምንድን ነው? በጃፓን የባህር ዳርቻ አካባቢ የተፈጠረ ነው እና ይሄ ምንድን ነው እሳቱ ሲንቀለቀልም ታይቷል። ከእሳቱ ጋር የተገናኙ አስቸጋሪ ሁኔታዎችን ደግሞ ምንድን ነው የሚለውን ለመቃኘት ለማየትም ተሞክሯል። እስካሁንም እንትን እየተደረገ ነው፣ ምርመራው እየተደረገ ነው። ለምን ተከሰተ፣ በምን አጋጣሚ ምንድን ነው የሚለውን ለማየትም እንዲሁ ሙከራ እየተደረገ ይገኛል። ያም ሆኖ ግን እስካሁን ምንም አይነት ጉዳት እንዳልደረሰ ተነግሯል። እሳቱ ምን ያህል በምን ጉዳይ እንደተነሳም እንዲሁ መረጃዎች አልተጋሩም። በእርግጥ አስቸጋሪ የተባለ እንደሆነ ተነግሯል። እሳቱ የተነሳው እንግዲህ የ USS New Orleans ቀደም ሲል እንዳልኳችሁ LPD 18 በተሰኘች መርከብ ላይ ነው። ይህችኛው amphibious ነች። ያ ማለት ለትራንስፖርትም ታገለግላለች። እንግዲህ በተለያየ በ military purpose ም ጥቅም ላይ ልትውል እንደምትችል ግልጽ ነው። ከዛም ባሻገር ግን amphibious ሲባል በየብስም ላይ መንቀሳቀስ የምትችል ወይም ደግሞ አገልግሎቷ በባህር ላይ ብቻ ያልሆነች both inland and water ነው ማለት ነው። እና ይሄ እንግዲህ የተፈጠረው አጋጣሚ በርካቶችን እያነጋገረ ይገኛል። የአሜሪካ Seventh Fleet የተሰኘው ባህር ኃይል ነው ያረጋገጠው። ይሄኛው by the way የአሜሪካ Seventh Fleet የሚባለው ምንድን ነው ተግባሩ? Seventh Fleet የሚባለው እንግዲህ በጣም እጅግ አስቸጋሪ የሚባሉ በዛ አካባቢ ያሉ እንቅስቃሴዎችን የአሜሪካ ወይም የዩናይትድ ስቴትስን አካባቢዎች በዚህ በህንድ ውቅያኖስ አካባቢ እንደውም ከቻይና ጋር ግንኙነት ባላቸው አካባቢዎች ላይ መቆጣጠር የሚችል ነው። ዋና መቀመጫው ዮኮሱካ በሚባለው አካባቢ ጃፓን ላይ መቀመጫውን ያደረገ ነው እና በተለያዩ እንቅስቃሴዎች የፓስፊክ fleet ኦችን ወይም ደግሞ በፓሲፊክ ውቅያኖስ አካባቢ የሚደረገውን እንቅስቃሴ ሊቆጣጠር የሚችል ነው። በእርግጥ ዘለግ ያለ የፖለቲካ እንደምታ፣ ዘለግ ያለ ወታደራዊ አቅም ፈጥሮ ሊንቀሳቀስ የሚችል ነው። ግን ይሄ ነው ያረጋገጠውና LPD 18 እንግዲህ በዚህ መንገድ በጃፓን የባህር ዳርቻ ኦኪናዋ በተሰኘ አካባቢ ላይ እሳት እንደጋየች ተነግሯል። ጉዳቱ ምን ያህል ነው? አንደምታው ምንድን ነው? በምንድን ነው የተከሰተው የሚለውን እስካሁን ምንም ማረጋገጫ የለውም እና በተለያዩ አጋጣሚዎች የባህር ኃይሉ መግለጫ ሰጥቷል እና በዚህ መግለጫ አማካኝነት አባላቱ ከሰዓት እሳት እንደተመለከቱ ተመልክተዋል። White Beach in Uruma City ማለት ነው። ያ ማለት ኦኪናዋ ቀደም ሲል እንደነገርኳችሁ አይነት አካባቢ ላይ የተፈጠረ መሆኑን በግልጽ የሚያሳይ ነው። በምን መንገድ እንደተፈጠረ ለማረጋገጥም እጅግ አስቸጋሪ ነው። የጃፓን የባህር ዳርቻ እንግዲህ አባላት ወይም ደግሞ የባህር የጃፓን Coast Guard የሚባሉት የባህር ዙሪያ ወይም ደግሞ የጠፈር ጠባቂዎች ጠረፍ sorry፣ እነሱም አረጋግጧል። 5 PM ላይ local time፣ ያው በእነሱ 5 PM በእኛ እንደሚታሰበው 11 ሰዓት ማለት አይደለም፣ ወደ 9 ሰዓት አካባቢ ላይ የተፈጠረ እንደሆነ በግልጽ ተቀምጧል። እንግዲህ ከአሜሪካና ከጃፓን ኃይሎች ምላሽ ተሰጥቷል። ምላሹ ምንድን ነው? ያው ጉዳዩን የማጥፋት እሳቱን blaze ኡን ለማጥፋት ሙከራ ተደርጓል። በዚህ አጋጣሚ ደግሞ የተለያዩ አስቸጋሪ ሁኔታዎችን ለመቆጣጠር ሙከራ እንደተደረጉ ነውና የአሜሪካ የባህር ኃይልም የጃፓን የራስ መከላከያ ወይም ደግሞ Self Defense Force unit ም ጉዳዩን ወይም እሳቱን ለማጥፋት አብረው ተረባርበዋል እና እንግዲህ progress ም ታይቷል። የጃፓን የባህር ዳርቻ ጠባቂዎች ቃል አቀባይ እንደተናገሩት ከሆነ አግዙን የሚል ጥያቄ ከኦርሊንስ፣ ከኒው ኦርሊንስ እንደደረሳቸው በግልጽ አስቀምጠዋል። እንደዚህ አይነቱ አጋጣሚ የምን ያህል ጉዳት ደርሷል፣ ምን ያህል ንብረት ወድሟል፣ ምን ያህል ሰው ተጎድቷል የሚለውን ያው politically ም አንደምታ ስለሚሰጠው ዝም ለማለት ተፈልጓል። እና ይቺ by the way USS New Orleans የተሰኘችው በጣም የሳን አንቶኒዮ class amphibious የምትባል የትራንስፖርት መርከብ ነችና dock ያደረገችው ወይም ደግሞ መልህቋን እንድትጥል የተደረገችው የባህር እንቅስቃሴዎችን ለመቆጣጠር ወይም ደግሞ አወዛጋቢ በሆኑ አካባቢዎች ላይ dock እንድታደርግ ታስባ የተደረገች ነች እና 208 ሜትር ናት ወደ ላይ ከፍ የምትለው ማለት ነው። ከ24 ሺህ ቶን በላይ መጫን የምትችል ደግሞ ከ700 marines with capacity for up to 800 in war time፣ በጦርነት ጊዜ ደግሞ እንደዛ ልክ እስከ በዚህ አቅም ልክ እንድትንቀሳቀስ ተደርጋ የታሰበች ነው እና 24 ቶን እና 700 የሚሆኑ የባህር ላይ ሰራተኞች እስከ 800ም ልትይዝ የምትችል በጦርነት ወይም ደግሞ በአስቸጋሪ ጊዜ በዛ ልክ እንድትንቀሳቀስ ተደርጋ የታሰበችና የተሰራች ነች። ከዛ አንጻር እንግዲህ አደጋው በምን መንገድ ተፈጠረ የሚለውን በግልጽ ባይናገሩም ወይም ደግሞ ይፋ ባያደርጉልንም ትልቅ የፖለቲካ እንደምታ እንዳላት ግን ለመገመት አያዳግትም የሚለውን ለማስያዝ ነውና መሬት ላይ ሊያርፉ የሚችሉ ወይም landing craft፣ ሄሊኮፕተሮች፣ የተለያዩ aircraft ኦችን በጣም በፍጥነት ለመመደብ የምታገዝ ነበረች እና ለምን እሳቱ ተያያዘች የሚለውን በራሱ የፈለገ አይነት ማብራሪያ ሊሰጡ ቢችሉም ግን የዋዛ አይደለም ትርጉሙ። ምክንያቱም ይሄን አይነት የወታደራዊ እንቅስቃሴ ያላት በመሆኑ በቀላሉ የሚታይ እንዳልሆነች አብዛኞቹ ወታደራዊ ጦር ተንታኞች ግምት ውስጥ የሚያስገቡት ጉዳይ ሆኗል። የ defense system መታጠቅ የምትችል ነው። ለምሳሌ ይሄ defense system Bushmaster 2 የሚባለውን የጦር መሳሪያ guns and rolling airframe missile launchers ን መታጠቅ የምትችል ናት እና ይሄን system ም አካታ የምትንቀሳቀስ በመሆኑ እንደ አንዳንዴ እንደ ትራንስፖርት ልትመለከቷት ብትችሉም ግን እጅግ አደገኛ የሆነ እንቅስቃሴ ልታደርግ የምትችል እንደሆነ ደግሞ ሳይታለም የተፈታ ነውና በምን በምን መንገድ ነው operate የምታደርገው የሚለውም አብሮ የሚነሳ ነውና operational impact and past incident ኦችም በዚህ አጋጣሚ ወይም ከዚህ በፊት በተለያዩ ጊዜያት አስቸጋሪ ሁኔታዎችን እንዲሁ ያየች ነች። በቀላሉም እንደው ሰዎች እንደሚሉት የምትታይ አይደለችም እና ምንድነው አደጋው፣ በምን መንገድ ተፈጠረ የሚለውን በጣም በተለያየ አቅጣጫ ሰዎች ለማየት ይሞክራሉ። ግን ይሄኛው ውስብስብ ሂደትን የፖለቲካ አጋጣሚንም ሊፈጥር እንደሚችል የአሜሪካ ፖለቲከኞችን በቀላሉ ጉዳዩን እንደማያዩት በግልጽ እየተቀመጡ ይገኛል። እና ከዚህ በፊት እንግዲህ role ዋ ወይም ደግሞ የቺ መርከብ እንግዲህ role ዋ በተለያየ አጋጣሚ ሊለካ የሚችል ነው። Role ዋ ማለት ከዚህ በፊት የነበራት ሚና በተለያየ አጋጣሚ not only ሰላማዊ በሆነ መንገድ የሚደረግን እንቅስቃሴን ብቻ ሳይሆን በተለየ አቅጣጫ ከዚህ ከ Seventh Fleet ጋር ስራ እንደምትሰራ ይታወቃልና US Seventh Fleet የሚባለው ደግሞ ከ Western Pacific ን ጨምሮ በጣም በስፋት የሚንቀሳቀስ ነው እና any prolonged downtime ወይም ደግሞ amphibious capability እንደዚህ አይነት ችግር በተፈጠረበት ጊዜ exercise ኡን ወይም ደግሞ delay ለማድረግ ይገደዳል እና እንዲህ አይነቱን ሂደት ሰዎች በተለየ አቅጣጫ ሊመለከቱት ይፈልጋሉ። Politically ም ሆነ በተለያየ እንቅስቃሴ ከዚህ በፊት by the way Seventh Fleet በዚች አጋጣሚ ትንሽ የመጉላላት ጉዳይ ገጥሞት ነበረ። እንዴት ምናምን ብሎ ጥያቄ ማንሳትም አይቻልም። እንግዲህ ይሄኛው አደጋ ተፈጥሮ የነበረው ከዚህ በፊትም በተፈጠረው ጉዳይ ላይ ሰዎች ግልጽ የሆነ መረጃ አልነበራቸውም። አሁንም ደግሞ ግልጽ የሆነ መረጃ መሰጠት አልተቻለም። ከዚህ በፊት Navy ship fires ደግሞ including በ2020 እንደዚህ እሳት ጋይታ ነበረ። USS Bonhomme Richard በሳንዲያጎ እንዲህ አይነት አደጋ ተፈጥሮ ነበረና ምንድን ነው የሚል ጥያቄም ሲነሳ ነበረና በጣም የተለያዩ investigation ኖች ሲደረጉ ቆይተዋል። የ safety ጥያቄዎችም እንዲነሱ እያደረገ ጉዳይ ነበርና ለምንድን ነው ዛሬ የተፈጠረው የሚል ብዙ ጥያቄም እንዲሁ ከግራ ከቀኝም የተነሳ ይገኛልና ብዙዎች political እንደምታ ሊሰጡት ፈልገዋል። ምክንያቱም አንደኛ amphibious ነች። Amphibious ማለት ይሄኛው by the way ውድ ተመልካቾቼ transport refers to ability of vehicles or vessels to operate both inland and in water። ይሄ እንግዲህ ይሄ እንደዚህ አይነት ሀሳብ የምሰጣችሁ by the way እናንተ የኔ ተመልካቾች ከፍ ያለ የቋንቋ አረዳድ፣ ከፍ ያለ የፖለቲካ አረዳድ ያላችሁ ስለሆናችሁ፣ ውጭ ሀገር የምትኖሩ፣ በመካከለኛው ምስራቅ የምትንቀሳቀሱ፣ አሜሪካ የምትኖሩ ስለሆናችሁ ይህን እንደ በደንብ understand እንድታደርጉት ጭምር ነው እንጂ ያ audience ኤ እንደው ከፍ ያለ መሆን ስለሆናችሁ ከዛ አንጻር የተለያዩ ጉዳዮችን ስለምትረዱ ነው እንደዚህ አይነት definition ልሰጣችሁ የምፈልገው፣ because እናንተ ብዙ ነገሮችን መረዳት የምትችሉ ሰዎች ስለሆናችሁ ነውና። ስለዚህ በቅድም እንዳልኳችሁ በእንትንም ላይ፣ በውሃም ላይ፣ በ land ም ላይ፣ ማለት በየብስም በ water ም ላይ operate ማድረግ የምትችል ስለሆነች ነው እና ቀላል ትርጉም አይኖረውም ነው። ብዙዎቹ አሁን fires erupt aboard ምናምን አይነት definition ወይም fire erupts aboard USS New Orleans near Okinawa, Japan Coast Guard joins US Navy crews as damage and cause remain uncertain። ይህን ነገር እንድትረዱት የምፈልገው አደጋው ደርሷል። አደጋው እሳት ተቀጣጥላለች። እንዲሁም ኦንላይን ነው የሆነው፣ ማለት እዛው ላይ የተፈጸመ ነው፣ የደረሰ ነው። USS New Orleans ትሰኛለች። በኦኪናዋ ጃፓን የተፈጠረ ነው። የጃፓን Coast Guard ኦችም ይሄኑ አረጋግጠዋል። ከዛም ባሻገር ደግሞ የአሜሪካ በዛ አካባቢ US Navy Seventh Fleet የሚባለው በፓሲፊክ የሚንቀሳቀሰውም ይህኑ አረጋግጧል የሚል ትርጉም ያለው ሆኗል። ስለዚህ ይሄኛው የነገርኳችሁ አሁን ያነበብኩላችሁ cause remain ወይም ደግሞ የተፈጠረው ችግር ምን እንደሆነ እስካሁን አልታወቀም፣ ምን ያህል ሰዎች ጉዳት እንደደረሰባቸው ግልጽ አይደለም የሚሉ ሀሳቦች እየተነሱ ነበርና ለምንድን ነው የሆነው፣ ለምንድን ነው ያልሆነው ብሎ ጥያቄ እዛ ላይ አሁን ማንሳት እጅግ አስቸጋሪ ነው። ምክንያቱም politically ም የተለያዩ ጉዳዮች ሊኖሩበት ስለሚችሉና በጣም ቀላል አይነት ትርጉም የሚሰጠውም አይደለም። ውድ ተመልካቾች የተለያዩ ሀሳቦችን ሰዎች ሊያነሱ ይሞክራሉና ይሄ አሁን የሚጠበቁ ነገሮች አሉ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሚሰጧቸው አስተያየቶች እጅግ ቁልፍ ናቸውና ይሄኛው ለምንድን ነው የተፈጠረው? የአሜሪካ ፕሬዚደንት ደግሞ at the same time ኔታንያሁ war hero አሉ ፕሬዚዳንት ዶናልድ ትራምፕ እና ለምንድን ነው እንደዚህ praise ያደረጓቸው እየተባለ ሀሳብ እየተሰጠ ባለበት ሰዓት እንዲህ አይነት ነገር መፈጠሩ ያው politically ይሄኛው እዚህ ጋር አብሮ ይሰራል፣ ይሄኛው በዚህ ጫና ውስጥ አለ ምናምን ልላችሁ አይደለም። የሴራ ፖለቲካ ትንታኔው ሳይሆን በዚህ አጋጣሚ አስተያየት ሰጡ በሚባል Russian Today የመሳሰሉ መገናኛ ብዙኃን ሲያስነብቡ፣ ሀሳብ ሲሰጡ ባሉበት ሰዓት እንዲህ አይነቱ ውጥረት ደግሞ ሌላ መልክ ይዞ ብቅ ማለቱ በእርግጥም እጅጉን አስቸጋሪ ሊያደርገው ይችላል ነውና የአሜሪካው ፕሬዚዳንት ዶናልድ ትራምፕ ቤንያሚን ኔታንያሁን የጦር ጊዜ ጀግና ማለታቸውን ተከትሎ የተፈጠረ ነው ማለትም ባይሆን ግን politically ሰዎች በዚህ መንገድ ሊቃኙት ይፈልጋሉ። ቢፈልጉትም ባይፈልጉትም ደግሞ it happens once happen አድርጓል። እንደዚህ አይነት ሂደቶችን በቀላሉ ማየት ስለማይቻልም politically እጅግ አስቸጋሪ ስለሆነ ነው እና ይሄኛው ለምሳሌ ትራምፕ ያሉትን ልንገራችሁ። He's a war hero, I guess I'm too, but nobody cares, I sent those planes የሚል ሀሳብ ሰጡ። እንግዲህ አውሮፕላን ልኬላችኋለሁ፣ ያው ጦር ጀቶቹ ማለት ነው። አሜሪካ በ Iranian የኢራንን የኒውክሌር facility የመታችበትን አጋጣሚ ለማሳየት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጀግና ናቸው፣ የጦርነት ጊዜ ጀግና ናቸው፣ እሳቸው ብቻ አይደለም እኔም ጀግና ነኝ፣ ማንም ምንም ይበል የሚል ሀሳብ ነው የሰጡት። What about ቭላዲሚር ፑቲን የሚልም ጥያቄ ይነሳባቸዋል። ዞሮ ዞሮ ግን የዓለማችን ፖለቲካ ሂደት ውስብስብ በሆነበት አጋጣሚ ይችኛዋ መርከብ እንደዚህ አይነት አደጋ ውስጥ መግባቷ ዋጋ ሊያስከፍል እንደሚችል ደግሞ የተለያዩ ጥያቄዎች ሊነሱ ይችላሉ ማለት ነው። USS New Orleans በቀላሉ የምትታይ ስላልሆነ የሚለውን ለማጋራት ነው። ውድ ተመልካቾች ለትዕግስታችሁ ያው መረጃውን በፍጥነት ለማጋራት ነው በዚህ መንገድ የገባሁት እንጂ ተንተን ያለ ሀሳብ ይፈልጋል። ግን ሀሳቡ እንድታገኙት ስለፈለግኩ ነው። እጅጉን አመሰግናችኋለሁ። ቢኒያም ካሴ ነበርኩኝ። Thank you very much indeed.